በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ እግዚአብሔር አብ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ አባታችን ነህ፣ ወደህናል፣ አፍቅረህናል፣ ተቀብለህናል። በደላችን ኃጢአታችንን ሁሉ በልጅ መስቀል ላይ ቤዛ መድኃኒት ሆኖ እንዲሰቀል በመላክ ፍቅርን ገልጸህልናል። አባታችን ሆይ ብለን የምንጠራበትን ከፍ ያለ ክብር ሰጥተናል፣ ልጆች አድርገናል እና እናመሰግንሃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ከሰማይ አባት ከአብ ከሕያው መንፈስ ጋር እጅ እንነሳለን፣ እናመሰግንሃለን። ለእኛ ስላደረግክልን የቤዛነት ስራ፣ ስለ በጎነትና ስለ መልካምነት እናመሰግንሃለን። ራስን ሰጥተህናል። መስቀል ላይ ወጥተህ ሞተህ በትንሣኤ አክብረህናል። ወደ ዘላለም ክብር ጠርተህናል። ኃጢአታችን በደላችንን ዕዳችንን ከፍለህልናል። የተከፈለላቸው ሕዝቦች አድርገህናልና እናመሰግንሃለን። ጌታ ሆይ ፍቅር በልባችን እንዲሰራ ኃይልህም ስምህም የስምህም ኃይል እንዲሁ ኑሯችን እንዲጠብቅ ስላረክ ምስጋና ይገባሃል። መንፈስ ቅዱስ ሆይ ተመስገን። ጰራቅሊጦስ መጽናኛችን፣ የርስታችን መውረሻ አባታችን፣ አስተማሪያችን፣ የዋሃው መንፈስ ምስጋና ይገባሃል። የክርስቶስን ብርሃን በልባችን ያበራህ ሀብተ ወልድና ስመ ክርስትናን የሰጠህን አንተ ነህና ምስጋና ይገባሃል። አሐዱ አምላክ ቸር ስለሆንክ ለእኛ፣ በጎ ስለሆንክ ለእኛ ስላረክልን ሁሉ እናመሰግናለን። አንተ መልካም አይደለም የሚልህ የለም፣ በአንተ ላይ የሚዋሽ የለም። ሁልጊዜ መልካም ነህ። በዘመናችን ከልጅነታችን ጀምሮ መልካምነትን በፊታችን አሳልፈሃልና ተመስገን እንልሃለን። ለጥርሳቸው ንክሻ ላረክን እግዚአብሔር ስም ይባረክ። ከክፉ ጠብቀህናል። እግዚአብሔር ሆይ በሕይወታችን ስለተቀበልነው ሁሉ መልካምና ብዙ ነገር ከልባችን እናመሰግናለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። ተወዳችሁ እግዚአብሔር ልጆች፣ በክርስቶስ ቤተሰቦቼ ደህና መሻችሁ ሆይ። እግዚአብሔር ሁሉን የሚችል መድኃኒታችን ስሙ ብሩክና ምስጉን ይሁን። እንግዲህ ሁለት ማሳሰቢያዎችን አሳስቢያችሁ ወደ ትምህርታችን እንገባለን። መጀመሪያ የጾም ትምህርት እንደጀመርን በዚህ ጾም ለማሳወቅ ነው። የጾም ትምህርት ጀምረናል። ከ16 ዓመት በታች እስከ 7 8 ዓመት ልጆች፣ 8 ዓመት በላይ ለሆኑ ልጆች እና መማር የሚፈልጉ ቤተሰቦች ልጆቻችሁ እንዲማሩ የምትፈልጉ ቅዳሜ ቀን እግዚአብሔር ቢፈቅድ 1:30 ከምሽቱ ነው የምናደርገው ትምህርቱን። ለእናንተ አሜሪካ ላላችሁትም ቀን ላይ ይሆናል። ቅዳሜም ስለሆነ ትምህርት ላይኖር ይችላል። አውሮፓም ያላችሁ ሰዓቱ ሊመቻችሁ ይችላል። ስለዚህ አሳውቁኝ የምትፈልጉ በ0911 413 80 ዋትሳፕ ላይ እና ቴሌግራም ላይ መልእክት አስቀምጡልኝ። ሁለተኛው የአጋፔ ቤተሰቦች ወደ ኢየሩሳሌም ደርሰን ብንመጣ ምን ይመስላችኋል? በደንብ አስቡበት። ሐምሌ ገብርኤል ላይ እዛው ኢያሪኮ ቅዱስ ገብርኤል ቤተክርስቲያን አለ። እዛው በዓል አክብረን በዛው የጌታችንን ቅዱሳን መካናት ተሳልመን በህብረት ተዋውቀን አብረን ተምረን አብረን ከርመን ብንመጣ ምን ይመስላችኋል? አንድ ለ10 ቀን የሚሆን ጉዞ ነው የምናደርገው። አስቡበት። በተለይ አሜሪካ፣ አውሮፓ የምትቀመጡ የመኖሪያ ፈቃድ ያላችሁ እንዲሁም ኢትዮጵያ ውስጥም ሆናችሁ መኖር መግባት መውጣት የምትችሉ እናንተ አንድ ላይ ሆነን ተሰብስበን ብንሄድ እግዚአብሔር ቢፈቅድ ደግሞ ከዛ በኋላ ወደ አውሮፓ፣ ወደ ቫቲካን፣ ወደ ሌሎቹም የግሪክ ቅዱሳን መካናት ለመሄድ ለሱ ሀሳብ አለን። እስቲ በደንብ አስቡበት። በእርግጥም ይህን ሀሳብ ከዚህ ቀደምም በ live stream አቅርቤው የተወሰኑ ሰዎች መልእክት አስቀምጠውልኛል ፈቃደኛ መሆናቸውን። ኤርትራንም ኢትዮጵያንም አስቡበት፣ አሳውቁኝ። ስልክ የቅድም ያልኩት ስልክ ነው። እዚህ ላይ አሳውቁኝ። እግዚአብሔር ፊቱን ያብራላችሁ፣ ይባርካችሁ። የአጋፔን ቤተሰብ ሳትሆኑ subscribe ሳታደርጉ አታዳምጡ። ደግሞ ትምህርቱን like ስታደርጉ ፊት ለፊት ይቀመጣል፣ ሰዎች እንዲሰሙት እንዲታነጹበት ያደርጋል። እንግዲህ እግዚአብሔር ዛሬ ሊያስተምረን ሊናገረን የሚወደው ማርቆስ ወንጌል ምዕራፍ 2 ቁጥር 4 ላይ ስለ አንድ ታመመ መሄድ ስለማይችል መራመድ ስለማይችል ሰው ነው የጻፈው። ምንድን ነው የሚለው? ራሱ ምዕራፍ 2 ላይ ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። ቅፍርናሆም በሚባል ሀገር ውስጥ ተቀምጧል። ቤት ውስጥ በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። ቤቱ ሞልቶ ውጪው ጭምር ግቢው ሙሉ ሆኖ ነበር ማለት ነው። ጌታችን ያስተማረ። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአት ተሰረየችልህ አለው። ቁጥር 11 ሽባውንም አንተ እልሃለሁ ተነሳ፣ አልጋህን ተሸክምና ወደ ቤት ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። እንደዚህ አይነት ከቶ አላየንም ነው የትምህርቱ ርዕስ ቢሆን ደስ የሚለኝ። ዛሬ የምንቆይበት፣ ዛሬ የምናመሽበት ወይም የምንነጋገር የምንውልበት ቃል እንደዚህ ያለ ከቶ አላየንም። የሆነውን ሰምታችኋል። በጊዜው በቅፍርናሆም አንድ ቤት ውስጥ ተቀምጧል ጌታ። እስራኤል ቤት ሲሰሩ G+1 አድርገው በጡብ ይሰራሉ። አንዳንዴ ዝም ብሎ ክፍት ጣሪያ ሙቀት በሚመጣ ሰዓት፣ ከፍተኛ ሙቀት ሲመጣ ጣሪያ ተከፋች እንዲሆን አድርገው ይሰሩታል። ላይ ደግሞ ሰገነት እንዲሁ ያዘጋጃሉ። እንደዚህ አይነት አሰራር የነበረው ቤት ነው የሚመስለው። ምክንያቱም ጣሪያው በቀላሉ የሚከፈት ነው። የሚከፈት የሚዘጋ ጣራ፣ ለሙቀት ተብሎ የተዘጋጀ ጣሪያ ያላቸው ቤቶች ናቸው። እንግዲህ በጣም ብዙ ሕዝብ በቤት ውስጥ አለ። ግቢው ሁሉ ሰው ብቻ ነው። እነዚህ ሰዎች የተሸከሙት ሰዎች ጌታ ደግሞ ወደዛ ወደ ውስጠኛው ክፍል መሆኑን ስለገባቸው እንዲያድነው ከመፈለጋቸው የተነሳ ጥረታቸውን አላቋረጡ። በትክክልም ተስፋ መቁረጥ ቢገባቸው ውጭ ነበር ተስፋ የሚቆርጡ። ምክንያቱም ግቢ ሁሉ በሰው ተሞልቶ እንደነበር ነው የሚነገረው መግቢያው ላይ። ይሄ ምንድን ነው የሚያሳየው መሰላችሁ? በእግዚአብሔር ጉዳይ ተስፋ መቁረጥ አይገባችሁም። ሁልጊዜ በእናንተና በእግዚአብሔር መካከል በሆነው በየትኛውም አይነት ግንኙነት ተስፋ አትቁረጡ። ተስፋ ስትቆርጡ ትሸነፋላችሁ። አንዳንዴ ይመስላችኋል ቆርባለሁ፣ ስጋ ወደሙ እቀበላለሁ ስትሉ የማይሆን ነገር እንደሆነ አድርጎ ልባችሁ ሁኔታዎች ይነግሯችኋል። ደግ ጠቦ ይታያችኋል። ለዚህ እንደማትበቁ ወደ እግዚአብሔር ይመለሳሉ ስትሉ ድካማችሁ ይታያችኋል። ውስብስብን ነገራችሁ በውስጣችሁ በስጋችሁ ያለው የተወሳሰበው ዓለም ይታያችኋል። ምን ዋጋ አለኝ እኔ እንዴት ተስፋ ያለው ሰው ልሆን እችላለሁ በእግዚአብሔር ፊት ብላችሁ እንድታስቡ ያስገድዳችኋል። እና ወደ ጌታችን ስትመጡ ገና ከደጅ ነው ጠቦ የሚጠብቃችሁ፣ ደጅ ጠቦ ይጠብቃችኋል። እና ጌታችንም ያስተማረን ይህንኑ ነው። በጠበበው ደጅ ግቡ፣ በሰፊው ብዙዎች ይገቡበታል፣ ፍጻሜው ግን ጥፋት ነው። አልጋ በአልጋ የሆነ መንገድ ቢሆን ደስ ይላችኋል ወደ ክርስቶስ መምጣት ለሰዎች። ስለዚህ ነገሮች ሲከብዱባቸው ተስፋ ቆርጠው ይሄዳሉ። ሰፊውን መንገድ ይመርጡና ሰፊ ያልሆን ሲላቸው መንገዱ ይጠፋሉ። ጠባቡን ደጅ የሚመርጡ ግን ተዘጋጅተው ስለሚመጡ በጥንቃቄ ነው የሚራመዱት። እነዚህ ሰዎች ጠባብ ነበር ደጁ፣ ግቢው ሙሉ ነበር። ወደ ጌታ ለመድረስ ዋጋ የሚያስከፍል ነበር። ግን እነሱ ዋጋን ከመክፈል ወደኋላ አላሉ። ተነስተው ጣራ እስኪከፍቱ ድረስ ቀላል አድርጋችሁ እንዳታስቡት። አራት ሰዎች ሽባ ነው የያዙት። ሽባ ይዞ እንደገና ጣራ ነድለው እንዴት ነው እንዴት ከባድ ስራ እንደሆነ አስቡት። በዛ ላይ ደግሞ risk አለው። ያን በገመድ አንጠልጥሎ ማውረድ እንደው ድንገት ያ የሽባው ክብደት ቢጥለውስ አንዱ ከላይ ያን ሁሉ ነገር risk ወስደው ተስፋ ሳይቆርጡ ነው የሰሩት። ስለዚህ ሁልጊዜ ከክርስቶስ ጋር ለመራመድ ብትመጡ ሆይ መንፈሳዊ መሆን ስትፈልጉ በቃ ነገሮች ጥቂት ዋጋ ሊያስከፍሏችሁ ይችላሉ፣ ግን መፍራት የለባችሁ። በጠበበው ደጅ ስትመጡ እረፍት ነው የምታገኙት። ይህን ትልቅ ትምህርት ይሄ ቃል ያስተምረናል። ይሄ ብቻም አይደለም ያስተምረን፣ እምነታቸው ነው። ኢየሱስ ለጣሪያው አይገደውም። ኢየሱስ ለፕሮቶኮሉም አይገደውም። ዓላማው እኛ ነን። አንተ ነህ፣ አንቺ ነሽ እህቴ። ክርስቶስ ዓላማው እኛ ነን። ምንድን ነው የሚለው መኃልየ ላይ? በእኔ ላይ ያለው ዓላማ ፍቅር ነው የሚለው። በሰው ላይ በአንቺ ላይ ያለው ዓላማ ፍቅር ነው። አንዳንዴ እንደ ሰው ስለምናስበው ዓላማው ፕሮቶኮሉ ነው የሚመስለን። ለዚህ እኮ ነው በኢየሱስ ክርስቶስ አጠራር ጉዳይ እኛ ምንጣለው? እንደዚህ ተብሎ አይጠራም፣ እንዲህ ተብሎ ይጠራል እየተባለ እንጣለው። ስላልገባን እኮ የክርስቶስ ዓላማ። እሱ በእኛ ላይ ፍቅር ነው ዓላማው። ፍቅር አኩርፎ አያውቅም። እንዴትም ብለህ ጥራው፣ እንዴትም ብለህ ውደደው፣ ግን ፍቅር አኩርፎ አያውቅም። ፍቅር ሁሌ አንተ ወደ እሱ ስትመጣ ደስተኛ ነው። በጣሪያም ግባ በበርም ግባ። ዋናው ነገር ምንድን መምጣት ነው ለሱ። ክርስቶስ ፍቅር ነው። ወደ እሱ የሚመጡ ሰዎችን የሚቀበለው ፍቅር ደስ ብሎት ነው። እነዚህ ሰዎች ይሄ ገብቷቸዋል። ምክንያቱም በአይሁድ የነበሩ መምህራን እንዲህ አይነት ነገር አልነበራቸውም። ለክብራቸው ተጠንቃቂዎች ናቸው። ራሳቸውን የሚጠብቁ ናቸው። የተነጠፈ ላይ የሚቀመጡ ናቸው። ጥላ ሳይዘረጋላቸው የማይሄዱ ናቸው። በጣም የከበሬታ ስፍራ የሚፈልጉ አይነት ናቸው የነበሯቸው መምህራን። ግን እነዚህ አራት ሰዎች ኢየሱስ ክርስቶስን በደንብ ተረድተውታል። እንደነዚህ አይነት በጣም ነገሮችን የሚያከብዱ መምህራን አይነት አልነበረም ክርስቶስ። ክርስቶስ ቀሊል ቀንበር እንዳለው ገብቷቸዋል። ይኸውላችሁ ትልቁ መረዳት ወደ ጠራችሁ ወደ ክርስቶስ ስትመጡ ክርስቶስ ቀላል መንገድ መሆኑ እንዲገባችሁ ነው። ምንም ውስብስብ መንገድ የለውም። አንዳንድ ሰዎች ሊያወሳስቡት ይሞክራሉ። ሰባኪዎችም በሉት መምህራንም በሉት ምንም በሉት፣ ግን ልክ እውነቱ ግን እሱ የተወሳሰበ መንገድ አይደለም። አባ ጊዮርጊስ ዘጋስጫ እንዳለው እሾክ የሌለበት ጽድት ያለ መንገድ ነው። ሰዎች ሲመጡ በቀና የተከፈተ በር ነው። ጣራው ሲከፈት የተከፈተው በር እንደገና ታች ተገኘ። ክርስቶስ እግሩ ስር ደረሰ። ያ በሽተኛ ተነስ፣ አልጋህን ተሸክመህ ሂድ አለው። እንደ ሰው ብናየው ግን እንዴት ጣራ ትንዳላችሁ? ይሄ እኮ የሰው ቤት ነው፣ አትጠብቁኝም ወይ ውጪ ለምን እንዲህ ታደርጋላችሁ ብሎ አልተቆጣም። አሁንም ክርስቶስን እንደዛ እንደሚያስብ አድርጋችሁ የምትረዱ ተስተካከሉ። ጊዜ ሳታባክኑ እምነታችሁን አስተካክሉ። ክርስቶስ ፍቅር ነው። ይኸውላችሁ ብዙ ሰዎች ኢየሱስ ክርስቶስ በጣም ውስብስብ መንገድ ይመስላቸዋል። ብዙ ሰዎች ኢየሱስ ክርስቶስን በተዛባ መንገድ የተረዱት። የእግዚአብሔር ቃል ወደ ነፍሳችሁ እረኛና ጠባቂ ተመለሱ ይላል ጴጥሮስ። ተመለሱ። መመለስ ትፈልጋላችሁ። ብዙ ሰው ይፈልጋል ወደ ክርስቶስ መምጣት። በቃ መመለስ ይፈልግ ሰው አለ። የእውነት መመለስ ግን የሚቀበለውን ጌታ ግን በተለያየ አይነት ዓይን ነው የሚመለከተው። አንዳንዱ እንዴት ሳልስተካከል እመጣለሁ ብሎ ይላል። እኔ ሕገ ወጥ ነኝ፣ እኔ ሕይወቴ የተበላሸ ነው፣ ለክብሩ አልመጥንም፣ ስለዚህ እንዴት እኔ ወደ እሱ ልሄድ እችላለሁ ብሎ ያስባሉ። ወደ ጌታችን ወደ ኢየሱስ ክርስቶስ ጥንቅቅ ብቅት ብለው የሄዱ ሰዎች የሉም። ሰው በራሱ ተጠንቅቆ ሰው በራሱ በቅቶ አያውቅም። ልጅን ማልበስ ልጅን ማጠብ የወላጅ ስራ ነው። እኛን ማጠብ እኛን ማልበስ የእሱ ስራ ነው። ያቀናል። እናታችን ሳታቀን ነው የሚያቀን። እሱ ጋር ለመሄድ እግሮቼ ሽባ እግሬ እስኪፈወስ እጠብቃለሁ ብላችሁ ቀን እንዳይመሽባችሁ እንደዛ እንዳታደርጉ። ሽባም ብትሆኑ ባትስተካከሉም፣ ጭቅቅት ብትለብሱም፣ እድፍ ብትለብሱም፣ ልብሳችሁ ቢያድፍባችሁም በኃጢአት ዝም ብላችሁ ነው። እነዚህ ሰዎች ይህን ሰው ይዘው ሲመጡ ዝም ብሎ ነው ያመጡት። ፈውስ ያስፈልገዋል፣ ልብስ ያስፈልገዋል፣ መራመድ ያስፈልገዋል፣ መፍትሄ ያስፈልገዋል። ወደ ትክክለኛው ሐኪም ይዘውት መጥተዋል። ክርስቶስ ሐኪም ነው። ክርስቶስ ሐኪም ነው። ገና ልብሳችንን በነጭ የሚተካበት ስጋችንንም በክቡር ስጋው የሚተካበት ጊዜ ይመጣል። እስከዛ ግን እኛ ተስተካክለን አናቅም። አስመስለን እናቅ ይሆናል፣ ግን በፊቱ ተስተካክለን አናቅም። ከነ ድካማችሁ እንድትመጡ ነው የምጋብዛችሁ። ኃጢአታችሁ በእኔ ላይ ይሁን፣ ኃጢአት ከሆነ ከነ ድካማችሁ ከነ ሁሉ ነገራችሁ ነው ወደ ክርስቶስ። በቃ መጥቻለሁ፣ ቄሱ እንዲህ ብሎኛል፣ ሰምቼ መጥቻለሁ።
ሽባውን ጣራ አንስቶ ሲያስገቡት አይቼ መጥቻለሁ። ሽባውን ልጄ መጥቻለሁ። ሽባ መቆም ስለማይችል አይወቀስም። ሰው በራሱ ሊቆም አይችልም እግዚአብሔር ካልረዳው። አንተም በኃጢአት ሽባ ሆነ ሊሆን ይችላል። ግን መቆም ስላልቻልክ አትወቀስም። በራስህ ልትቆም አትችልም። ሰው በራሱ አይበረታም። ማንም በኃይሉ አይበረታም። ኢዮብ እንዳለው ኃይል የሌለውን የሚረዳ ረዳት እሱ ነው። መምጣትህ ግን ዋጋ አለው። ልጄ ሆይ ተነስ፣ በሰላም ሂድ የምትባለው ስትመጣ ነው። በርቀት ተቀምጠህ እግዚአብሔር ክርስቶስ ዝም ብሎ ሳያዝን የሚፈርድ አድርገህ ቆጥረህ ልብህና ሕሊና ከእምነት እውቀት ርቆ ጊዜ እንዳያልፍብህ ወንድሜ እህቴ፣ አውቃለሁ አንዳንዴ በውስጣችን ሰው ሰርቶት የማያውቀውን ነገር ሰርተን ሊሆን ይችላል። እጅግ ብዙ የሚያስጸይፉ ነገሮችንም አድርገን ሊሆን ይችላል። ሰው ፊት የማያቆመንን ነገርም አድርገን ሊሆን ይችላል። የታወቀ ነው። እኛ እንደዚህ ነን። እኛ እኮ እንደዚህ ነን። በቃ ምን የተለየ ነገር አለ? እኛ እኮ እንዲህ ነን። ሁሉ በድለዋል፣ የእግዚአብሔር ክብር ጎሏቸዋል። ክብር ጎሎናል እኮ እኛ ከድሮም ጀምሮ ታይተናል። በሕግ ደግ ለመሆን የሞከሩ በሕግ ፊት፣ ጻድቃን ለመሆን የሞከሩ ሰዎችም ታይተዋል በሕግ ፊት። ሁሉ በድለዋል፣ እግዚአብሔር ክብር ጎሏቸዋል። የክርስቶስ መምጣት ግን፣ የክርስቶስ ደም ግን፣ የክርስቶስ ምሕረት ግን እንደገና ሰዎችን ቀድሷቸዋል። ስለዚህ ወደሚቀድሳችሁና መድኃኒታችሁ ወደ ሆነው ሽባን ብትሆኑ ነው፣ ሰው ደግፋችሁ ቢሆን ነው፣ እንሂድ ሲላችሁ ካህኑ እጁን ይዛችሁ ወደ እግዚአብሔር ሂዱ። ጓደኛችሁን ኑ እንሂድ፣ ኑ ንስሐ እንግባ፣ ነይ ንስሐ እንግባ ሲላችሁ ተነሱና ሂዱ። ቃሉ ልባችሁን ደግፎ ለንስሐ ሲጠራችሁ አታፈግፍጉ። ይህን ዕድል ነገር ታገኙ ትችላላችሁ። ቶሎ ንስሐ ግቡ። እኔ እንዲህ ነኝ እንዴት በእግዚአብሔር ፊት ቆማለሁ አትበሉ። የወላችሁ ሁሌ የምነግራችሁ ነገር አለ። ጠንቃቃ ኃጢአተኛና ዝርክርክ ኃጢአተኞች ነን እንጂ ሁላችንም አንድ ነን። ገሚሱ ጠንቃቃ ነው፣ ገሚሱ ግን ዝርክርክ ኃጢአተኛ ነው። ተዝረክርከህ ስለኖርክ ጠንቃቃው ጻድቅ እንደሆነ አድርገህ እንዳታስብ። ሁላችን በድለናል። በፊቱ ማንም ሰው ሊቆም ይችል የለም። እግዚአብሔር ግን ቸር ስለሆነ እምነት ያቆምሃል። ምሕረቱን የምታምን ስትሆን ትቆማለህ። በጣም የሚገርምን አንድ ጥቅስ ላንብብልህና ወንድሜ ወይም እህቴ ይህን ድንቅ መልእክቴን እጠቀልላለሁ። ስለ አባታችን ስለ አብርሃም እምነት ሲናገር እግዚአብሔር በአብርሃም አብርሃም እግዚአብሔርን እንዳመነው ይናገራል። ምሕረቱን፣ ይቅርባይነቱን፣ አባትነቱን፣ ተቀባይነቱን አብርሃም በደንብ አምኗል። እና ምን ይላል መሰላችሁ? አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል ሮሜ 4:3 ላይ። እግዚአብሔርን አመነው። እኔ ቆሻሻ ነኝ፣ ግን እግዚአብሔር የኔ አምላክ መሆን ይችላል አለ። ስለዚህ እግዚአብሔር ጽድቅ ቆጠረለት። ነገር ግን ቁጥር 5 ላይ ለማይሰራ ኃጢአተኛ በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። አንተ ስራ አልባ ነህ። አንተ ፍሬ አልባ ነህ። ሕይወትህ ቅድስና አልባ ነው። እህቴ እንደዛ ነሽ። ግን እግዚአብሔር ይምራል ብለሽ አምነሽ መጣሽ። እምነትሽ ጽድቅ ሆኖ ይቆጠራል እንጂ እሳት ውስጥ አትገቢም በዚህ እምነት። የእግዚአብሔር ቃል ይሄን ነው የሚለው። ስለዚህ ተነስቶ ወደ እሱ መምጣት መቼም ባንስተካከልም ተስተካክለንም ቢሆን ወደ እሱ መምጣት ነው የሚሻለው። ከእሱ በቀር ሌላ መሄጃ የለንምና። ትምህርት በደንብ እንደገባችሁ ተስፋ አደርጋለሁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ይባርካችሁ። ጾማችሁን ብሩክ አድርጎ ይቀበል። እግዚአብሔር ቸርነት የእናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቤተሰቦቼ አጋፔን subscribe ሳታደርጉ እንዳትወጡ። እግዚአብሔር ይባርካችሁ።